السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? الحمد لله እኔ ደህና ነኝ። ሁላችሁንም ሰላም ብያለሁ። በያላችሁበት ሰላምታ ይድረስልኝ እያልኩኝ ዛሬም እንግዲህ እንደተለመደው ያው የመከረኛው የሹመንሲ ቪዲዮ ነው ይዤላችሁ የመጣሁት። እንግዲህ እንደምታውቁት ከ2 ቀን በፊት አንድ ወንድማችን በእስር ቤት ህይወቱ አልፎ ነበር። እንደምትመለከቱት ኡስታዝ ሁሴን እየተናገረ ነው። አላህ ጀዛውን ይክፈለው ማለት ነው። በእስር ቤት ህይወቱ ያለፈ ወንድማችን ነው። አንዳንድ ጊዜ ፍትህ ስንጠይቅ ራሱ ኧረ አሁንስ እንደው በዛ፣ እኛ ፍትህ አልን አላልን እየመጡ እየሞቱ ነው ምናምን እያላችሁም የምትመራሩ እህት ወንድሞች አላችሁ። ላኪን ግን እኛ እየበላን፣ እኛ እየጠጣን፣ እኛ ጥሩ ፈርሽ ላይ እየተኛን፣ እኛ ጥሩ ውሃ አግኝተን ተንቀሳቅሰን እየሰራን አመት ሙሉ ግን አለምንም ወንጀል በእንደዚህ አይነት መልኩ ተነባብረው ተቀምጠው የሚኖሩ እህት ወንድሞች አሉ። በእርግጥ እናንተ እንደዚህ የምትሉ እህት ወንድሞች ፈርድ የእናት ልጅ ላይኖራችሁ ይችላል። ግን ሁሉም ኢትዮጵያዊ ወንድማችሁ ነበረ ማለት ነው። ወላሂ እኔ ከሁሉም አሁን ላይ እያስጠላኝ ያለው እኛው ለኛው ካልተሳሰብ ምን መላለው ማለት ነው። እኛው ለኛው ታልተዛዘን ምን መላለው? አብዛኛውን ጊዜ አሁን ባለፈው አንድ ወንድማችን ሲሞት እንደዚሁ በቲክቶክ ምንድን ነው የሚሉት? እናንተው ታመጧቸዋላችሁ፣ እናንተው ፍትህ ትጠይቃላችሁ ምናምን ይላሉ ማለት ነው። አንድ ሰው አያድርስብኝ ነው የሚባለው። በባህር መጥቶ እኔ በባህር እየመጣሁ ነው ብሏችሁ የእናታችሁ ልጅ ይሰቀል ይሙት ብላችሁ የምትተው ሴቶች አላችሁ። የማታደርጉትም በሰው ላይ አትፍረዱ ማለት ነው። ላኪን ግን የዚህ ሁላ ህዝብ ህይወት እያለፈ በእስር ቤት በራብ በውሃ ጥም እየሞቱ ጉሮሯቸው ደርቆ በሕክምና በማጣት የሚሞቱ ወንድሞች እያሉ አንድ አርቲስት ሲሞት ወይንም አንድ አርቲስት ስትሞት ማለት ነው 99 ቀን thumbnail እያደረጋችሁ ነፍስ ይማር ትላላችሁ። እኔ ነፍስ አይማር እያልኩ አይደለም፣ ደግሞ ወደ ሌላ እንዳትወስዱት ነገሬን እና ማካበድ በቃ አለ አይደለ? Thumbnail እየለጠፋችሁ እንደዚህ ነው፣ እንደዚህ ሆኖ፣ እንደዚህ ነው አሉ፣ መሞቻው ይሄ ነው አሉ፣ መሞቻው ይሄ ነው አሉ። ሁላችንም እኮ አላህ የቀደረው ቀን ድረስ ነው እንጂ የምንቆየው ከመሞት ወደኋላ አንልም። ግን በዚህ አይነት መልኩ ደግሞ እህል በማጣት ውሃ በማጣት እየተሰቃዩ የሚሞቱ ደግሞ ከኛ ከሞቱ አሟሟቱ ይባላል ማለት ነው። ከመሞታችን ማን ነው ከቤተሰብ ጋር አስታሞ የሞተውን የቀበሩትና እዚህ ሕክምና አጥቶ ሌት ከቀን እያለቀሰ ያለው ወንድማችን ነው የሚያሳዝነው። ማለት እንግዲህ ይህን ፍርድ ለእናንተ ብያለሁ ማለት ነው። እና ቲክቶክ ላይ አብዛኛው ምን ይላሉ? በባህር ሲመጡ ትቀበላላችሁ፣ ዙራችሁ እናንተ ፍትህ ትላላችሁ። ማን ነው ደልቶት ከሀገሩ የወጣው? ለነገሩ ማንኛው ሰው ነው ደልቶት ከሀገሩ የወጣው? እስኪ አንቺ በቤትሽ ተሟልቶልሽ በቃ ሁሉ ነገሮች ሙሉ ከሆነ፣ ምንም የማትፈልጉ ከሆነ፣ በቃ ከዚህ ከዱንያ ላይ በቃ በቂያችሁን ከያዛችሁ ምን ስደት አስፈለገ? ለምን ወደዚህ ሀገር መምጣት አስፈለገ? እዚህ ሀገር የሚመጣ እኮ ብር ተፈልጎ አይደል እንዴ? እንደው አላገል የምንበላው የምንጠጣው አናጣም። ሀገራችን ላይ ብር ተፈልጎ ነው። እና እነዚህ ሰዎች ደግሞ የመጡት እርዚቃቸውን በግ ጠብቀው ሊረዘቁ ነው። አልሆነም አለ ያለው ሆነ እዚህ ገቡ። ከገቡ በኋላ ግን ፍትህ የሚሉትንም ማሰናከል። አሁንማ እንደውም ትላልቅ ሚዲያዎች ትተዋቸዋል፣ በቃ ረስተዋቸዋል። እስር ቤት ሰው እስከ መኖሩ ራሱ ረስተዋቸዋል። ቢሞቱም ቢታመሙም በቃ ውሃ ጥም አንድ ሰሞን አውሮፕላኒቱን ስናይ አልሐምዱሊላ አልሐምዱሊላ አልሐምዱሊላ። በእርግጥ እኔ አልሐምዱሊላ አትበሉ እያልኩ አይደለም። Thumbnail በ thumbnail አደረግነው በቃ አብያችን አብያችን እያልን ማለት ነው። እሺ እሱ ልክ የሚሆን የሚፈልጋቸውን ካስገባ በኋላ ደግሞ ዘጋው። እሺ እሱ ማስገባ ቢፈልግ ኖሮ ማለት ነው እነዚህ በቲኬት የሚሄዱ ውጭ እየከፈሉ የሚሄዱ እህት ወንድሞች እየሄዱ ነው። ወዴት እየደረሱ ነው? ወደ የቤታቸው እየሄዱ አይደል እንዴ? እነዚህም እኮ እስር ቤት ከሚሰቃዩ አዲስ አበባ እንትን ብሎ አውርዶ ሂዱ ቢላቸው እነሱ ሁሉም ቢሆን የአባቱ ጎጆ አይጠፋውም። ሀተ እነዚህ ጎጆ የሌላቸው እንትን ጎጆ የሌላቸው ስላቸው መቀመጫ የሌላቸው ወደ እንትና ወደ ራያ አካባቢ ማለት ነው በየሆቴል ቤቱ እንደዛ እየተከራዩ ራሱ እየኖሩ ነው። እዚህ ሀገር እስር ቤት ከሚሰቃዩት የሚመርጡት ያንን ነው። ወላሂ ነው የምላችሁ። እኔ የማውቃቸው ራሱ የሄዱ ባለፈው የሄዱ እናት አባቶቻቸውን እስካሁን ያላዩ አሉ። ወየት ነው ያሉት? አዲስ አበባ ሆቴል። እሺ መቀበያ ያስቀምጫቸዋለሁ አለው። እነማንን ነው መቀበያ ያስቀመጣቸው? እሺ ሞላብኝ አለው። እነማንን አስቀምጦ ነው?
እኔ እኮ ከሚናገረው የምታምኑት ማለት ነው። ከሰውየው እናንተ የምታምኑትና ለአብይ ጠበቃ ምን ያደርጋችሁ? መንግስት ምን አደረገ እንዴ? መንግስት እኮ እንደ እናት ልጆቿ እንደምትሰበስበው የራሱን ህዝብ መንግስት እስከሆነ ድረስ መሰብሰብ ግዴታው ነው። ቢያንስ በህጋዊ ሁኔታ ስላልመጡ መብቴ እኔ አልፈልጋቸውም ታለም ደግሞ እሱ ህጋዊ መንገድን በስነ ስርዓት ህገወጥ መንገድን መዝጋት ይችላል። በህጋዊ መንገድ መስደድ ይችላል። ድሃ ሀገር እንደሆነ ኢትዮጵያ ድሃ እንደሆነ ማንም ያውቃል። በህጋዊ መንገድ መላክ ይችላል እነዚህን ወንድሞቻችንን ማለት ነው። እሱ እዛ የሚበቃ ነገር ስለሌለ ነው ተሰደው የሚመጡት ወደዚህ ሀገር። እና አብዛኞቻችሁ በቃ ለአብይ በቃ አብይ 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 የምትሏላችሁ መንግስት ምን ያድርግ ፈልገው መጥተው ነው እያላችሁ ለእሱ ጠበቃ የሆናችሁ ማለት ነው። ብቻ አላቅም። አላህ ሱብሃነሁ ወተዓላ ኸይሩን ነገር ይምረጥላቸው። ሀቂቃትን በእስር ቤት እየተሰቃዩ ራብ ውሃ ጥም እያቃጠላቸው ላኪን እዚህ ብር ከፍለው በትራንስፖርት ለሚሄዱት ክፍት ነው መንገዱ። ለምን እነሱ ቢዝነስ ያስገባሉ፣ እነዚህ ግን አያስገቡም። ግን እዚህ ሀገር እያሉ ማንኛውም የሳውዲ ስደተኛ ኢትዮጵያ ለኢትዮጵያ ማደግ ራሱ ምክንያት የሚሆነው የሳውዲ ሰው ነው። መስጂድ ቢሰራ፣ ቤተ ክርስቲያን ቢሰራ፣ የተለያዩ በቃ ችግር ተፈጠረ ሲባል ከአብይ ጎን የሚቆመው ስደተኛው ነው። ይህ ስደተኛ የእርዳታ group ከፍቶ ሲያዋጣ እንዴ ህጋዊ ናቸው ወላ ህጋዊ አይደሉም እነዚህ ብር የሚልኩት ብሎ ጠይቆ አያውቅም። ለምን? ከህጋዊው ይልቅ ህገወጡ ስለሚበዛ ማለት ነው። እና እያንዳንድሽ በመዳም ቤት ተቀምጠሽ መንግስት ምን ያደርጋችሁ ፍትህ የምትሉት አሁን ፍትህ ተብለው ገብተው ሁለተኛ እየመጡ ነው ምናምን የምትሉ ብዙ አላችሁ። አዎ እየመጡ ነው ተመልሰው። ላኪን ግን እነዛ ተመልሰው የሚመጡት በስማ ሲደረግ ይወጣል። የመጨረሻ የእሱ የሚፈልገውን ያህል መቀጮ ማድረግ ይችላል። እዚህም ሆነ ኢትዮጵያን ማስገብቶ ቅጣቱን ማድረግ ይችላል። ለምን በስማ ሲያደርጉ ይወጣላቸዋል። ተመልሰው መጥተው ተተያዙ ማለት ነው። እና እባካችሁ ትላልቅ ሚዲያዎች ፍትህ በሉ። በራብ እያለቁ ነው። እባካችሁን በእስር ቤት እየሞቱ ነው። ቢያንስ እንደው በአንድ ሰው ምክንያት እነዚህ ወንድሞቻችን እንደዛን ጊዜው የዛን ጊዜ ማሻአላህ እነዚህን 120,000 ህዝብ አስገባለሁ ያለ ጊዜ ደህና ብዙ እህት ወንድሞች እየተሳተፋችሁ ነበር በዚህ ጉዳይ። አሁን ግን ሁሉንም ነገር ትታችሁታል። ግን ደግሞ እንኳን 120,000 80,000 የሚሆን አልገባም መሰለኝ፣ ያው አቋርጦታል ማለት ነው። የሚፈልገው ሰዓት በቃ ድንገተኛ የንዴቱ ማብረጃ የሳኡዲ ስደተኞች ናቸው stop ይላል ማለት ነው። ትንሽ የፈለገውን ያህል አስገብቶ ደግሞ በቃችሁ ይላል። ይህ የንዴት ማብረጃ ሆነናል። ብቻ አላቅም። አላህ ሱብሃነሁ ወተዓላ ለእኛ ኸይር ነው ያለውን ያምጣልን። አሁንም ፍትህ ማለታችሁን አትዘንጉ። አላህ ለነሱ ኸይር። በነገራችን ላይ አንዳንድ ጊዜ በምክንያት ነው እንዴ ይላለሁ ማለት ነው። ብዙ ሰብርን የማያውቁ፣ ብዙ ቁርአንን የማያውቁ በቃ ሰብርን ተምረዋል፣ ቁርአን እንዲቀሩ ሆነዋል። ግን ያን ያህል ከአንድ አመት በላይ እስከ 2 አመት ድረስ መታሰር ለነሱ ተገቢ አልነበረም። እባክህ አብይ ብትሰማ እንላለሁኝ። እንግዲህ እስካሁን ስለተከታተላችሁኝ አመሰግናለሁኝ። ይህን ያህል ካልኩኝ ይበቃኛል። ማንም አይሰማውም፣ ግን እኔ የተሰማኝን ለመናገር ያህል ነው። ፍትህ ማለታችሁን አታቋርጡ። አሁን ላይ comment ራሱ ሲጻፍ በትላልቅ ሚዲያ በቃ ተቆጩ ብዙ ነው። በዛ ላይ እነሱም ጸጥ ብለዋል፣ እንደው ትተዋቸዋል። ለማለት ያክል ነው፣ ለማስታወስ ነው። ዙሮ እኔ ምንም መፍትሄ አላመጣም እና ሰላማችሁ ብዝት ይበልኝ። ሰላም አለይኩም ወረህመቱላህ።